የዘንድሮው የክረምት ወቅት የተለያዩ አስደንጋጭ ታሪኮችን እያሰማን ነው ጅማሮውን ያደረገው። ታላቅ ወንድሙን አተርፋለሁ ብሎ አካሉ እስካልተገኘው ማርኮን ጀምሮ አብረው ከሚጫወቱበት ኳስ ጋር ወንዝ እስከ ወሰዳቸው ታዳጊዎች ድረስ ዘግናኝ ታሪኮችን ሰምተን ልባችን ተሰብሮ አሳልፈናል። ከምንም በላይ ደግሞ የአስክሬን ምርመራ ተብሎ ይሰራል የተባለው አስደንጋጭ የሰውነት ክፍል ንግድ የተጋለጠበት ምስክርነትም ሰምተን አስደንቆናል። ከሚወስዳቸው ጎርፍ በተአምር መገኘታቸው ስለተሰማው በዝርዝር የሰማነው አለ፣ አንድም ሳይቀር ትሰማላችሁ። ጤና ይስጥልን የጉራማይሌ ሚዲያ ቤተሰቦች፣ ዛሬም እንደ ሁልጊዜው ብትሰሟቸው የተገቡ ናቸው ያልናቸውን መረጃዎችን አጠናቅረን ይዘን መጥተናል። ለዩቲዩብ ቻናላችን አዲስ ከሆናችሁም subscribe በማድረግ የደውል ምልክቷን በመጫን ሁልጊዜ ሰርተን ወደ እናንተ የምናደርሳቸውን መሰናዶዎችን በቀላሉ መከታተል ያስችላችኋል። ለጉራማይሌ ሚዲያ ቢደርስልን የምትሉት ሀሳብ አስተያየት ካላችሁም በ comment መስጫው ላይ አስቀምጡልን። ወደ መጀመሪያው መረጃችን ስንሻገር ዘማሪት ሶፊያ ሽባባው በሀገራችን ከቅርብ ጊዜያት ወዲህ እየተስተዋሉ የሚገኙ የንጹሐን ግድያዎችን አስመልክቶ በምትሰጣቸው አስተያየቶች የሚቀርቡባትን ትችቶችን አስመልክቶ የሚከተለውም ብላለች። ዘማሪት ሶፊያ ሽባባው መልእክቷን ስትጀምር በዚች በአጭር ጊዜ ስንቱን ሆንኩት ስትል ትጀምራለች። ስለ አገው ስናገር አዎ አንቺ አማራ አይደለሽም አገው ነሽ፣ እንደውም በአገው በኩል ኩሽ ኦሮሞ ደማችን ነሽ ተባልኩኝ። በኦሮምኛ ስናገር ስጽፍ አለቅላቂ ከመጣው ጋር የምትነፍሺ ነፋስ ነሽ ተባልኩኝ። ንጹሐን ትግራዋይንን አትበድሉ ያለ ኃጢአታቸው ስል የነፍሰ ገዳይ ተባባሪ አረመኔ ነሽ ተባልኩኝ። ደግ የሆነ የኦሮሞ ተወላጅ እድገቱ አሜሪካዊ ፖለቲከኛን በውጭ አገር ይጠቅማችኋል ምረጡ ስል አንቺ ሞኝ ነሽ ተላላ ጠላትሽን አማኝ ተባልኩኝ። አማራ አማራ ብቻ አትበሉ ሌሎችንም ውደዱ ብዬ ብናገር የአማራ ጠላት ነሽ ተብዬ ተፈረጅኩኝ። አማራ በማንነቱ ምክንያት አይገደል ብል ቀንደኛ ዘረኛ ተባልኩኝ። እኔ ግን ከነዚሁ የቱንም አይደለሁም። ሰው የሆነውን እንጂ ነህ የተባለውን ሆኖ አያውቅም። ወደዳችሁም ጠላችሁም እኩል የምወዳችሁ ንጹሕ ኢትዮጵያዊት ነኝ። እንኳን በብሔር አንዱን ከአንዱ ላስበልጥ እውነት ለመናገር የቱም የሰው ዘር አይበልጥብኝም። ለእኔ ሰው ሁሉ ክቡር ነው። ዘማሪት ሶፊያ ሽባባው ንጹሐንን አስመልክቶ በምትሰጣቸው አስተያየቶችን መሰረት ተደርገው የሚቀርቡባትን ትችቶችን አስመልክቶ ይህንን ሀሳብ አካፍላለች። ወደ ሌላኛው መረጃችን ተሻገርን። የድምፃዊ አብርሃም በላይነህ ፍቅረኛ ነች የተባለችውና ከሶስተኛ ፎቅ ወድቃ ሕይወቷ ያለፈው የዶክተር ቤዛ ተዋበ የአስክሬን ምርመራ ውጤት ማብራሪያ እንዲቀርብ ታዟል። ትዕዛዙን የሰጠው የፌዴራል መጀመሪያ ደረጃ ፍርድ ቤት አራዳ ምድብ ሁለተኛ ጊዜ ቀጠሮ ችሎት ነው። ድምፃዊ አብርሃም በላይነህ ሻላዬ ከአንድ ወር በፊት ከሶስተኛ ፎቅ ላይ ወድቃ ሕይወቷ አልፏል በተባለችው ዶክተር ቤዛ ተዋበ ሞት ምክንያት በቁጥጥር ስር ውሎ ለአራተኛ ጊዜ ፍርድ ቤት ቀርቧል። ከዚህ በፊት ማለትም በሰኔ 1 ቀን በነበረ ቀጠሮ ሟች ወድቃ ነው ወይስ ተገፍትራ የሚለውን ጉዳይ ለማጣራት የአስክሬን ምርመራ ውጤት በባለሙያው ማብራሪያ ለማሰጠት ተጨማሪ ጊዜ እንዲሰጠው ፖሊስ ጠይቆ እንደነበረ መዘገባችንም የሚታወስ ነው። የተጠርጣሪው ጠበቃ ገመቹ መራራ በበኩላቸው ሟች ራሷን ለማጥፋት ያደረገችውን ድርጊት መሆኑ እየታወቀ ምንም የማያውቀውን ተጠርጣሪ አስሮ ተጨማሪ ጊዜ መጠየቅ አግባብ አይደለም ሲሉ ተከራክረው ነበር። ፍርድ ቤቱም ለፖሊስ የአስክሬን ምርመራ ውጤት ማብራሪያ ለማቅረብና ተጨማሪ ምርመራ ለማከናወን ከጠየቀው የ14 ቀን ውስጥ የ12 ቀን ጊዜ መፍቀዱ ይታወቃል። ይሁንና በትላንትናው ዕለት በነበረው ቀጠሮ መርማሪ ፖሊስ የአስክሬን ምርመራ ውጤቱን ማብራሪያ የሚሰጠው ዶክተር ደቡብ ክልል የሄደ መሆኑን ጠቅሶ ዶክተሩ መጥቶ ማብራሪያ እስኪያቀርብ ተጨማሪ ጊዜ እንዲሰጠው ፍርድ ቤቱን ጠይቆም ነበር። የተጠርጣሪ ጠበቃ ገመቹ መራራ ፖሊስ በባለፈው ቀጠሮ ተጠርጣሪውን የአስክሬን ምርመራ ውጤት ማብራሪያ ለማቅረብ ተጨማሪ ጊዜ ጠይቆ እንደነበር አስታውሰዋል። በዚህም መልኩ ፖሊስ በተሰጠው ጊዜ ምንም የምርመራ ስራ ሳይሰራ ተመሳሳይ ጥያቄ ማቅረብ አግባብ አይደለም ሲሉም ተቃውመዋል። ፍርድ ቤቱ የምርመራ መዝገቡን እንዲመለከትላቸውም ጠይቀዋል። የጊዜ ቀጠሮ ችሎቱ የምርመራ መዝገቡን ተመልክቶ ትዕዛዝ ለመስጠት በይደር በቀጠረው ቀጠሮ መሰረት መዝገቡን ተመልክቷል። የአስክሬን ምርመራ ውጤት ማብራሪያ ከቀጠሮ በፊት ፖሊስ እንዲያቀርብ አዟል። ምርመራው ተጠናቆ እንዲቀርብም የ10 ቀን ተጨማሪ ለፖሊስ መፍቀዱን ነው የሰማነው። ወደ ሌላኛው በመግቢያችን ወዳስተዋወቅናችሁ ከሰሞኑን በአዲስ አበባ በስፋት እየተስተዋለ የሚገኘውን የጎርፍ አደጋን አመላካች ወደ ሆነው መረጃችን ተሻገርን። እሪ በከንቱ በሚገኘው ወንዝ ውስጥ የገቡ ወጣቶች ከደራሽ ጎርፍ መታደግ መቻሉን ነው የሰማነው። በአዲስ አበባ ከተማ አራዳ ክፍለ ከተማ ወረዳ 10 እሪ በከንቱ አካባቢ በሚገኝ ወንዝ ውስጥ ያገለገሉ ፕላስቲክና ሌሎች ቁሳቁሶችን ለመልቀም ወንዝ ውስጥ የገቡት የ18ና 19 ዓመት ወጣቶች በድንገት የደራሽ ጎርፍ ሰለባ ሆነዋል። ወጣቶቹ ራሳቸውን ለማዳን ከተንጠለጠሉበት ቁጥቋጦ ላይ በሕይወት ማትረፍ መቻሉን የእሳትና ድንገተኛ አደጋዎች መከላከልና መቆጣጠር ኮሚሽን የሕዝብ ግንኙነት ባለሙያው አቶ ንጋቱ ማሞ ተናግረዋል። ወጣቶቹ ሕይወታቸውን አደጋ ላይ ቢወድቅም እድለኛ ሆነው በወንዝ ውስጥ በነበረ ቁጥቋጦ ላይ ተንጠልጥለው መቆየት ቢችሉም ጎርፉ ከፍተኛ በመሆኑ ለ25 ደቂቃ በጠየቀ የነፍስ አድን ትግል ማትረፍ ተችሏል ነው የተባለው። የኮሚሽኑ ዋናተኞች በዋና ገብተው ሕይወታቸውን ማትረፍም ችለዋል። በአዲስ አበባ የተለያዩ ወንዞች ውስጥ በመግባት ያገለገሉ ቁሳቁሶችን በመሰብሰብና በመሸጥ ስራ ላይ የተሰማሩ ግለሰቦች በዚህ ክረምት ጊዜ በወንዝ አካባቢ ያለ እንቅስቃሴዎችን እንዲያቆሙም ኮሚሽኑ አሳስቧል። በተመሳሳይ ታዳጊዎችና ሕፃናት ጎርፍ ያመጣቸውን ቁሳቁሶች ለማውጣት ወንዝ ውስጥ ለመግባት የሚያደርጉት እንቅስቃሴ እንዲያቆሙና ወላጆችም ልጆቻቸውን መጠበቅ ያስፈልጋልም ተብሏል። በተመሳሳይ ታዳጊዎችና ሕፃናት ጎርፍ ያመጣቸውን ቁሳቁሶች ለማውጣት ወንዝ ውስጥ ለመግባት የሚያደርጉትን እንቅስቃሴ እንዲያቆሙና ወላጆችም ልጆቻቸውን መጠበቅ ያስፈልጋል መባሉንም ነው የሰማነው። በባለፈው እሁድ በንፋስ ስልክ ላፍቶ ክፍለ ከተማ ወረዳ 6 ጎርፍ ያመጣውን ኳስ ለማውጣት በወንዝ ውስጥ የገቡ የ9ና 14 ዓመት ታዳጊዎች ሕይወታቸው ማለፉም የሚታወስ ነው። ከቅርብ ጊዜያት ወዲህ በአዲስ አበባ ከጎርፍ ጋር በተያያዘ የሚከሰቱ አደጋዎች የብዙዎችን ልብም እየሰበሩ ነው። የሕፃን ማርኮን ጉዳይ ከብዙዎች አእምሮ የማይጠፋ የቅርብ ጊዜ ትውስታም ሆኖ አልፏል። የዚህ ብላቴናን ጉዳይ አስመልክቶም ከመንግስት አካላትና ከሀገር ውስጥ የሳተላይት ሚዲያዎች በኩል የታየው ዝምታ ብዙዎችን ቅሬታ ውስጥ የጣለ መሆኑ አልፏል። በዚያው ልክ እንደ ወጣት ጅብሪል አይነት የአካባቢው ወጣቶች በሟች ወላጅ አባት ፍለጋው ይብቃ እስከምትለው ትዕዛዝ ድረስ አድካሚ ፍለጋም አድርገዋል። ሕፃን ማርኮን ላይ የደረሰውን አደጋም ተከትሎ የተለያዩ ወገኖች መጪው ጊዜ የክረምት ወቅት እንደመሆኑ የአዲስ አበባ ከተማ አስተዳደር ከፊቱ የተደቀነ የቤት ስራዎችን ማሳየት የቻለ አደጋ ነው ቢሉም በሕፃን ማርኮን ላይ የደረሰውን አደጋ ድጋሚ ለመስማት ሳምንታት አልፈጁም። ሁለት ኳስ በመጫወት ላይ የነበሩ ጓደኛሞች ወንዝ ውስጥ የገባን ኳስ ለማውጣት ወደ ወንዙ ገብተው መሞታቸውን ሰምተናል። ውሃ ውስጥ ገብተው ከሞቱት ብላቴናዎች የአንደኛው አስክሬን በሚወጣበት ወቅት አብሮ የነበረ አንድ ወጣት በወቅቱ ስለነበረ ጉዳይ ምስክርነት በሰጠበት ቃሉ የ10 ሚሊዮን ብር ኩላሊት አገኘን ያለን ዶክተር ሰምቻለሁ ያለ ሲሆን አስክሬኑን እቤት ካስገባን በኋላ ለምርመራ እንወስዳለን ብለው መጥተው ጠየቁን። እኛ ማንሰጥም ብለን ነበር፣ ነገር ግን ፖሊሶቹ ለምርመራ ያስፈልጋል በማለታቸው ሰጠናቸው ሲል በወቅቱ የነበረውን ሁኔታ አስታውሶ ምስክርነቱን ሰጥቷል። ሆስፒታል ከደረስን በኋላ ይዞን የሄደው አምቡላንስ ወዴት እንደሄደ ሳናውቅ ጠፋ። ከዛም የሆስፒታሉ ጥበቃዎች ወደ ሆስፒታሉ እንዳንገባ ከለከሉን ሲልም ምስክርነቱን ይቀጥላል። በነጋታው አስክሬን ለመረከብ ስንሄድ አንገቱ ብቻ የሚታይ ልጅ ብቻ ነው ያገኘነው። ይሄ ጉዳይ መንግስት በችለታ ሊያየው አይገባም በሚል መጠቅለያ ምስክርነቱን ቋጭቷል። ይሄን ጉዳይ የሰሙም ይሄ ጉዳይ በሆስፒታሉ ውስጥ የሚሰሩ ጉዶችን ዞር ብለን የምናይበትን እድል ይፈጥራል፣ ገና ያልሰማነው የበዙ ታሪኮችን መስማታችን አይቀሬም ነው ሲሉም ተደምጠዋል።
ይህን አስክሬኑን ካወጣን በኋላ እዚያ ወጥተን እዛ ቤት አስገብተን ፖሊሶች መጡ ምናምን መጡ፣ እንወስዳለን አሉ አስክሬን። አይ አትወስዱም ብለን ተከራከርን። ግዴታ ነው እንወስዳለን አሉ። እሺ ተወሰዳችሁ ውሰዱ ብለን ሄድን፣ ይዘው ሄድን። ግን ይዘን ስንሄድ ማንም ሰው ማደር አይችልም ተባለ። በሚገርም ሁኔታ ከዛ ከዚህ ስናወጣ የነበረ ከእንትን የመጣ እንዴት የሰው ስብአዊ ያለው ሰው እንደዛ ይላል ብለህ ታስባለህ? አስብ፣ ልጁን ሲያወጣው ያን የ10 ቢሊዮን ብር ኩላሊት አገኘን እያለ ሲያወራ ነበር። አንድ ዶክተር ዶክተር የሆነ ሰው ማለት ነው። እሺ ብለን ያን ሰተናቸው ማታ ይዘን ሄደን ከፖሊሶቹ ጋር ድርሰውን ተመለሱ ፖሊሶቹ። ከዛ በኋላ እናንተ አታስፈልጉም ተባለ። እንዴት እሺ አታስፈልጉም ተመልሰን ማታ 2 ሰዓት ወደ ቤታችን ተመለስን። ጧት ስንሄድ በጣም ሰዋዊ በማይሆን ሁኔታ ማለት ሁሉ እኔ እንጃ ይቺ ከዚህ በላይ ነው የሚታየው ህፃኑ። እንዴት ነው ይሄን መንግስት ሊያዩ የሚችለው? ሰው አንድ ሰው እንደ ሰው ማሰብ ከቻለ ይህንን ቢያስተካክል ቢል ከውስጤ እንትን
አስክሬን ለምርመራ ብለው ነው የወሰዱት።
አዎ፣ አስክሬን ለምርመራ ብለው ነው የወሰዱት።
የወሰዱት ከእናንተ ጋር?
አዎ፣ የወሰዱትም በጥል ነው። እኛ አንሰጥም ብለናቸው።
አንሰጥም ብላችሁ ነበረ።
በመከራ ነው የሰጡት። አይ እኛ እኮ የተቀበረ እናወጣለን ሲሉ ውሰዱት ችግር የለውም ለምርመራ ከሆነ ብለን እሺ እኛም እንሄዳለን እዛ ሆናን ነው የምንመረመረው አልናቸው። እሺ አሉን። እዛ ከሄድን በኋላ የወሰዱን አምቡላንስ ተመልሶ ወዴት እንደሄደ እኛን አውርዶ ጠፋ። ከዛ በኋላ ዘበኞቹ እኛን አትገቡም አሉ። ቦታ የለም አትገቡም፣ አስክሬኑ ብቻ አስቀምጣችሁ።
የት ነበር የሄደው አስክሬኑ?
ጥቁር አንበሳ።
ጥቁር አንበሳ።
ከዛ በኋላ እሺ ብለን ተመልሰን መጣን። ጧት ስንሄድ ምንም ማየት አልቻልንም። እንዳለ በፕላስተር ነው የታሰረው። ከዚህ በላይ ነው ያየነው።
በመጨረሻም የብልጽግና ፓርቲ ስራ አስፈጻሚ ኮሚቴ መደበኛ ስብሰባውን አካሂዷል። ኮሚቴው በስብሰባው በወቅታዊ ሀገራዊ የጸጥታ ጉዳዮችና እየተወሰደ ባለው የሕግ ማስከበር እርምጃ ላይም ተወያይቷል። በዚህም አሸባሪ ቡድኖች በተለያዩ የሀገሪቱ ክፍሎች በንጹሐን ላይ የፈጸሟቸውንም ግድያዎች አውግዟል። የሽብር ቡድኖቹ ይህንን የቀቢስ ተስፋ ጥቃት እየፈጸሙ ያሉት እየተወሰደባቸው ባለ ጠንካራ የሕግ ማስከበር እርምጃ የደረሰባቸውን ኪሳራ ለመሸሸግ መሆኑን ኮሚቴው መገምገሙ ነው የተነገረው። ሽብርተኞችን የመደምሰስ የሕግ ማስከበር እርምጃው ከዚህ ቀደም የጸጥታው ምክር ቤት ባሳለፈው ውሳኔ መሰረት ተጠናክሮ እንደሚቀጥልም ስራ አስፈጻሚ ኮሚቴ አቅጣጫ አስቀምጧል ነው የተባለው። ወደ ሌላኛው መረጃችን ተሻገርን። የምዕራብ ወለጋ እስልምና ጉዳዮች ከፍተኛ ምክር ቤት በንጹሐን ዜጎች ላይ የደረሰውን ጭፍጨፋ በማውገዝ መግለጫ አውጥቷል። በዞናችን ከቅርብ ጊዜ ወዲህ በማንነት በብሔርና በሃይማኖት መሰረት አድርጎ የሚደርሰውን ጥቃት በጽኑ ያወግዛል ይላል መግለጫው። መንግስት ድርጊቱን የፈጸሙ ወንጀለኞችን ለሕግ እንዲያቀርብም አጥብቀን እንጠይቃለን ብለዋል። የምዕራብ ወለጋ እስልምና ጉዳዮች ከፍተኛ ምክር ቤት ባወጡት መግለጫም። በሌላ በኩል አርቲስት ጥላሁን ጉግሳም የተሰማውን ሐዘን በሚከተለው መልኩ አካፍሏል። ክቡር የሆነው የሰው ልጅ ዋጋው ምን ያህል ነው ሲል አርቲስቱ ይጠይቃል። በገዳይ ፊት የሟች የሰውነት ዋጋ ምን ያህል ቢቀል ነው? ጨቅላ ሕፃናት፣ ሴቶች፣ ወጣቶች፣ አዛውንቶች በግፍ የተጨፈጨፉት ያሳዝናል፣ ልብ ያደማል። ወገኖች ፈጣሪ ያስባችሁ፣ እግዚአብሔር አለው ይበላችሁ ሲል ነው አርቲስት ጥላሁን ጉግሳ በሀገራችን እየታየ የሚገኘውን የንጹሐንን ግድያ አስመልክቶ ባስተላለፈው መልእክት የተሰማውን ስሜት አጋርቷል። የተከበራችሁ የጉራማይሌ ሚዲያ ቤተሰቦች፣ በዚህ ሰዓት ብትሰሟቸው የተገቡ ናቸው ያልናቸውን መረጃዎች ያጠናቀርንበት የመረጃ ሰዓታችን የሰማችሁትን ይመስል ነበር። እስከ ዝግጅታችን ፍጻሜ ድረስ አብራችሁን መቆየት ስለቻላችሁ እጅግ አድርገን እናመሰግናለን። ለዩቲዩብ ቻናላችን አዲስ ከሆናችሁም subscribe በማድረግ የደውል ምልክቷን በመጫን ሁልጊዜ ሰርተን ወደ እናንተ የምናደርሳቸውን መሰናዶዎችን በቀላሉ መከታተል ያስችላችኋል። ለጉራማይሌ ሚዲያ ቢደርስልን የምትሉት ሀሳብ አስተያየት ካላችሁም በ comment መስጫው ላይ አስቀምጡልን። በድጋሚ ስለነበረን ቆይታ አመሰገንን። ሰናይ ጊዜ።